እሙትዬ እንኳን ደህና መጣሽ።
ዘራፈረ እንዴት ነው እኔን የሚያሽቀነጥረኝ ቲክቶክ ልውረግረግ ከመግባቴ። እንዴት አመሻችሁ?
አለን አለን አለን። እንዴት ነሽ?
ቲማቲሜ ይውላችሁ በእናቴ የድሮ ተከታዮች ይውሉ አሉ። በእናቴ ይውል የድሮ የልጅነቴን ሳወራ ነው ቲማቲሜ የሚባለው ስሜ ተነቅሶ የቀረው። እንዴት ናችሁ?
አለን ደህና ነን። እኔ እስኪ ቆይ
አለን።
ያሰብኩ ነበረ።
አዎ በ step ነው መጀመር ይላል። ምክንያቱም እንግዲህ ፕሮግራማችን በሁለት ምዕራፍ የተከፈለ ነው። የመጀመሪያው ከልጅነት ከቤት ጀምሮ እስከ elementary ያለውን life ነው እየዳሰስን ያለ ነው። በሁለተኛው ምዕራፍ ደግሞ ከ5 ሰዓት በኋላ የወጣትነቱን የ high school ኡን እና ምናልባትም እስከ preparatory እስከ ዩኒቨርሲቲ ያለውን time ደግሞ የምንዳስስበት ነው። እና እሙትዬ የምትመልሽልን ወይም ደግሞ ልትነግሪን የምትችይው ነገር ከዚህኛው ክፍለ ጊዜ ጋር የሚዛመድ መሆን አለበት። አጠር አድርገሽ የመጀመሪያው ምዕራፍ ሊጠናቀቅ ነው።
እኔ ምን ያላደረግኩት የለም። እንደው ከምኑ ልጀምር ከምኑ እያልኩ እኮ ነው ሳስብ፣ እንደው አጋጣሚ ውርውር አድርጎ አስገባኝ።
ስለ ቲማቲሙ ንገሪና፣ ቲማቲም የተባለበት ምክንያት።
የወንድራድ ደጃ ሆኜ ነው አዲስ አበባ ትምህርት ቤት ከእንትን ከማለታችን ተምረን ከጨረስን በኋላ ከሰዓት ትምህርት አለ ምናምን ነገር ተብለን ወደ ቤት መሄድ አልቻልኩም እና ሩቅ ራቅ ይላል ትንሽ ቤት፣ ለምን አንሆንም ምናምን። ከክላሳችን ጀርባ በበጎ ፈቃደኝነት አትክልቶችን የሚያለሙ ወጣቶች ተማሪዎች አሉ እና ቲማቲም፣ ቆስጣ፣ ሰላጣ እንደዚህ አይነት ነገሮች ተተክለዋል እና የመጀመሪያ ጊዜ ማንም ስላላየን እኔና ሄለን የምትባል ጓደኛዬ ቀጥፈን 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 ለእናቴ እኮ ደግ አደረኩኝ ብዬ ነው ወሰድኩላት ማለት ነው። እና ማሚ የት ነው ያመጣሽው ምናምን ነገር ስትለኝ ትምህርት ቤት ውስጥ ከተዘራው ምናምን ነው ምናምን በቃ ገና አረንጓዴ ነው ሁሉ አልበሰለም ታውቃለህ። እና ግራ ገብቷታል። ትምህርት ቤት ውስጥ ትዘራላችሁ እንዴ እንደዚህ ምናምን ነገር ስትለኝ አዎ ምናምን አልኳት። ከዛ በሁለተኛው ጊዜም እንደዚሁ መሀል ላይ ገብቼ ስቀጥፍ የትምህርት ቤቱ ዳይሬክተር መጣና ያዘኝ። ከዛ መጣና ያዘኝ። እንግዲህ አስበው ቤት ውስጥ እኔ ተቀጥፌ ሳይሆን ተሰጥቶን ነው ከተዘራው ተሰጥቶን ነው ብዬ ዋሽቼ ነው ለእናቴ የሰጠዋትኝ እና ቦርሳዬን ቀምቶ ምንም ነገር እንትን ሳይል ወደ ቤት የሸኘኝ ማለት ነው። በበነጋታው ማሚም ሳታየኝ ነው የገባሁትኝ ደብተርሽ ምናምን እንዳልባል በቃ ቀኑን ሙሉ ስቁነጠነጥ ወደዚህ ስል ወደዛ ስል ነው አልኩት። በበነጋታው ያለ ደብተር ያለ ምንም ነገር ትምህርት ቤት ሄድኩኝ። ግን ወላጅ አምጪ ተብያለሁ። ምክንያቱም ያንን ለመቀበል የግዴታ ወላጅ መውሰድ አለብኝ እና ትምህርት ቤት ውስጥ ልክ ማሚ መጣችና ስታጣ ማነሽ አንቺ ቲማቲም የሰረቅሽው አለሽ ከተማሪ መሀል class ቁጭ ብዬ ባለሁበት ስሜን እኮ ነግሬዋለሁ 44 ጊዜ።
አስቡት፣ ትምህርት ቤት ውስጥ ቲማቲም የሰረቅሽው ልጅ።
አንቺ ቲማቲም ቀልቤን የተገፋ።
ስለዚህ አድማጭ ተመልካቾች ከዚህ በኋላ እንግዲህ እሙቲ የሚለውን ቅጽል ስም
ማልሞት በእናትህ የሩቄታው በእናትህ አንድ ልጅ ነበረች እስከዛሬ
ቲማቲም ብለናት።
እና በጣም የማረሳው ነገር ነው ይሄኛው። ለአንደኛው ደግሞ ላስታውሳችሁ ከምፈልገው ነገር ደግሞ ብዙ ጊዜ መጥፋት አመል አለብኝ።
እሺ።
አንደኛ ክፍል ከመዋዕለ ሕፃናት ከወጣሁኝ በኋላ ሰፈሬ ኮተቤ ነው የምማረው፣ ደግሞ አብዮት አደባባይ እስጢፋኖስ አካባቢ ሆነ እስጢፋኖስ የሚባል ነው መሰለኝ ትምህርት ቤቱ ራሱ በጣም ረጅም ጊዜ ነው ረስቼዋለሁ። እና ሁል ጊዜ ባቢ ጋር የምንሄደው በ10 ቁጥር ባስ ነው። ሁሌ ከሌሊቱ 10 ሰዓት ነው የምንወጣው ከቤቴ። አስቡት፣ 10 ሰዓት ወጥቼ ነው ትምህርት ቤት የምሄደው። የአባቴ መስሪያ ቤትም እዛ አካባቢ ስለነበረ ማለት ነው። እና በበጎ ፈቃደኝነት ህዝቦችን ያሰልፋል። እሱ መጀመሪያ ቢመጣ መጨረሻ ላይ ነው የሚገባው፣ አንበሳ አውቶቡስ ላይ ማለት ነው። እና ሁሌ ሰው ጋር ተሰብስቦ ሲጫወት ምናምን ቆይቶ ባሷ ስትመጣ ጋሼ ገባ መስሎኝ በ33 ቁጥር ባስ ለካ ብሬ የፍ ብዬ ሄጃለሁ። تخيل يعني የዛኔ ስልክ የሚባል ነገር እንደዚህ የለም። ወዴት ነሽ? በቃ ሰው ግራ ገባኝ። ከውስጥ ገብቼ ቁልጭ ቁልጭ ምናምን እና ደግነቱ ለረጅም ዓመት ስለሆነ እዛ አካባቢ ባቢ ምሰራ የነበረው ሁሉም ኧረ አባትሽ እኮ በዚህኛው አውቶቡስ አይደለም የሚመጣው፣ አንቺ ምን ልትሰሪ የመጣሽ በዚህኛው? ሁሎችም ወይ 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 ሲሉኝ ባስ ውስጥ እንዴት ብዬ እንደሳለቀስኩኝ አለ። እና በጣም ረጅም ዓመት የሆነ መስሪያ ቤት ውስጥ በምግብ እንትን የምትሰራ ሴትዮ አለች እና ይዛኝ ከምትሰራበት ድርጅት ወስዳ እንቁላልና ሻይ ምናምን በዳቦ ምናምን ሰርታ ጋሼ ስራውን ትቶ ቀኑን ሙሉ በቃ ሰዎችን የሚያውቅ ስራ ቦታቸው ደግሞ ደስ የሚለው ነገር ድሮ ይነጋገራሉ። የት ነው የምትሰራው? የት ነው እንደዚህ ያወራሉ ባስ እስከሚመጣ ድረስ። እና ከቀኑ 8 ሰዓት ከምናምን እዛ ሴትዮዋ ድርጅት ውስጥ አገኘኝ። ወላሂ በጣም የሚናደደው father ሲያስበው አሁን እና የመጥፋት በጣም ብዙ ጊዜ ነው የምጠፋው። ደግሞ የሚገርመው ነገር
Okay፣ እንግዲህ ውድ አድማጮች
ያው አንቺ ድንገት ሳይታሰብ ነው የጠፋሽው።
ምን ያ ብቻ አይደለም ረዱዬ፣ አሁን ድረስ ትጠፋለህ።
አለና እኛ አለና እንዴ እንጠፋለን እንጠፋለን የምንለው።
አሁን ድረስ ትጠፋለህ።
ኧረ አልጠፋም።
ለምሳሌ ትንሽ ብትቆዩ ይሄ እሙቲ የሚለው profile ሏ ይጠፋና ግን በመንፈስ እዚህ ውስጥ አለች፣ ድምጿ ብቻ ነው የሚሰማው። እሺ፣
እሙት ሲባል ግን መንቀልቀል ነው።
የሩቅ የሩቅ አይሰማም።
ይሰማኛል። ረዷለሽ።
ጥፋት አጥፍተን ቤት ጠፋለሁ ብለህ አታውቅም አንተስ? እሷስ ሳታውቅ ትጠፋለች።
በነገር ጠፍቼ አውቃለሁ።
እኛ እኮ አውቀን ተዘጋጅተን የምንጠፋ ሰዎች።
No፣ እኔ ጠፍቼ አውቃለሁ።
አዎ።
እኔ ጠፍቼ አውቃለሁ። እንደውም እንዴት እንደሆነ ታውቃላችሁ? በልጅነቴ ምን አደረግኩኝ? ቤት ውስጥ ትዝ ይለኛል 15 ብር ይሁን 16 ብር ሰረኩኝ እና ይዤ ወጥቼ ነው ትምህርት ቤት ነው ያጠፋሁት። እውነት ነው ብላችሁ እና ትምህርት ቤት ይዤ ነው የሄድኩት። ከዛ በኋላ ላይ ትምህርት ቤት በልቼበት እንግዲህ አስቡት፣ በዛን ሰዓት ላይ ከጓደኞች ጋር ነው ምናምን ነገርና ሐዋሳ ያላችሁ ልጆች ኢትዮጵያ ትቅደም የሚባል ትምህርት ቤት ነበርና ከኮረም ኳስ ሜዳ ጋር ክፍት ስለሆነ የፈለግነውን ነገር እንድንሆን ብልጥጥ ያለ ነው ቦታው፣ አጥር የለውም ምናምን ነገር እና እንደዛ አጥፍተን በሸንኮራውም በቆቀሩም በምኑም እኔ እንጃ እንዴት እንደጠፋ ሁሉ አላቅም፣ ግን የተረፈ ሳንቲም ኪሴ ውስጥ ነበረ፣ ብር ነበረ። እና አባቴ ከአዲስ አበባ አምጥቶ አንድ የሚያስተምረው ልጅ ነበር እና የዘመር ልጅ ማነው ዛሬ ከዚህ ቤት ገንዘብ የሰረቀው ተባልን እና ያው የልጅነት የማትሉት ነገር የለ፣ አልወሰድኩም አልወሰድኩም። አባታችንም ደግሞ በጣም ኃይለኛ ነው። ያው እድሜና ጤና ይስጠው። ያ ነው ዛሬ ላይ በጥሩ ነገር እንደወጣ ያደረገኝ እና በሰዓቱ ምንድነው ያደረገው? ቀጥታ ወስዶ የአቮካዶ ዛፍ አለ ጓሮ፣ ሁለታችንንም የአቮካዶ ዛፍ ላይ እጃችንን ወደኋላ አድርጎ አሰረን። ከዛ በኋላ ማዘርን እነዚህ ልጆች ብትፈቺ እኔ አንቺን ፈታሻለሁ ብሎ ማስጠንቅቋት ሄደው። ከዛ እሱ ስራ ሄደ። የእናት ወር ደግሞ እንደምታውቁት ነው። ጠጋ ብላ ምግብ አምጥታ ፊታችን ላይ ውሃ እያደረገች እያጠበችን፣ ውሃ በብርጭቆ በኩባያ እያጠጣችን፣ እንደው ምን አለ ልጄ ብትናገሩ፣ ያንንም እንደ ልጇ ነው የምታየው። ምን አለ ልጄ ብትናገሩ፣ ተው እኮ ተሰቃያችሁ እኮ፣ አባትህ እንደምታውቀው ኃይለኛ ነው። እዚሁ ዋላችሁ አባት ጅብ ይበላል እንጂ እውነቷ ካልወጣች እዚሁ ነው። Father ደግሞ በጭራሽ እኔን አልተጠራጠርም። የተጠራጠረው ከሸገር የመጣውን ልጅ ነው። በኋላ ላይ mother ተጠግታ በምታጎርሰኝ ሰዓት ላይ ኪሴ እንዳትገባ እኔ እንቆራጠጣለሁ፣ የልጅነት ነገር። ከዛ በኋላ አጅሬ የዘመር ልጅ ለ mother እሱን ይፈተሽ ይፈተሽ አለ። ሲፈተሽ 7 ብር ይሁን 8 ብር ኪሴ ውስጥ ተገኘ። ከዛ ምን አደረግኩ? ተገረፍን። ደግሞ የምታውቁ ልጆች ቃዝሚር የሚባል ዛፍ አለና የቃዝሚር ዛፍ እቺ ቆርጠው እንትኗ እንጨቷ መግረፊያዋ በጣም ነው የምታመው፣ እስከ ሽታው ነው የሚያመው። እና በእሱ ተለበለብኩኝ። የሰው ሰው የሰው ሰው ምናምን father እያለ እኔ ልብልብ አደረገኝ። ከዛ በኋላ ሳስበው ይሄ እኮ በሁለተኛ በሶስተኛ ቀንም እኮ እገረፋለሁ እንጂ እኔ ከዚህ ቤት መጥፋት አለብኝ አልኩና ቅዳሜን ቀን አልወዳትም። ቅዳሜን ቀን አልወዳትም። አርብ ቀን ነበርና ቅዳሜ ቀን ጠዋት ተነሳሁና ጥቁር ውሃ የሚባል አካባቢ አለ፣ ጠፋሁ። ከዛ በኋላ ወይኔ ልጄ ምን አለ ሌላም ብር ጨምረ በሰረክ አንተ ከምጠፋ ብሎ ለካ ሰው እያስፈለገ ነው። እና ጥቁሯ ወሎ ሰፈር አለ ሲባል ያው እኛ በእምነቱ ሙስሊም ነን። መስጊድ አካባቢ ሄድኩኝና ምን ባረግ ጥሩ ነው፣ ገበሬ ቤት ነው የገባው። እና የመጀመሪያው ቅጣት ምን እንደነበር ታውቃላችሁ? ወይኔ ቁንጮቹ፣ ወይኔ ቁንጮቹ ጠላታችሁ ይበላ። ሳልተኛ አደርኩ። የልጅነት ነገርም አለ። ቁንጮቹ አሳሬን አበሉኝ፣ አሳሬን አበሉኝ። በኋላ እንዴት እንደተያዝኩኝ እንግዲህ ቅዳሜ ነው የጠፋሁት። ቅዳሜን አድሬ ነው። እሑድ ዕለት ሰርግ ነበር ሰፈር ውስጥና ሰርጉ ላይ ያዩኝ ሰዎች ለቤተሰቦቼ ነገሯቸው። እንደምታውቁት ያኔ በመልእክተኛ ነው ነገሯቸውና ማዘር መጣ። ደግሞ እኮ ሲመጡ ኧረ ሊገሉኝ ነው አልሄድም እነሱ ጋር ሊገሉኝ ነው ይገሉኝ። እናትና አባቱ ጋር ለመመለስ ይገሉኛል ሊገሉኝ ነው አልሄድም ያልኩትን ጊዜ አስታውሳለሁ። ከዛ በኋላ እንግዲህ ይህንን የልጅነት ጊዜን አረሳ። እንደዚህ አይነት አባቶች በነገራችን ላይ ዛሬ ላይ ትልቅ ቦታ የምንሰጣቸው ናቸው። ምክንያቱም በሰዓቱ የታባ ምናባ ምናምን ተብሎ በዛቻ ብቻ ተትቼ በሆን ኖሮ ምናልባት ዛሬ ማጅራት መቺ እልም ያልኩኝ ሌባ ዘራፊ እሆን ነበረ እና ምናልባት እህቶቼ ምናልባት ይከታተሉታልና ዩቲዩብ ላይ ሲጫን በዚህ አጋጣሚ አባቴ ረጅም እድሜ ይስጥልን ለማለት ፈልጋለሁ እና ይህንን አጋጣሚ አረሰው።
ሌብነት ብትል ግን እኔ ራሴ አንድ የማስታውሰው ነገር አለ እና ከትምህርት ቤት ስንመለስ ታዩ ከሆነ ብዙ ጊዜ fruit ቤቶች እንደዚህ ብርቱካን፣ ሙዝ ምናምን በደረጃ ድርድር ምናምን ነገር አድርገው አይደለም የሚያስቀምጡት ኢትዮጵያ fruit ቤቶች። እና እንፎካከራለን። አንድ ቀን እንዲህ ስብስብ ብለን አሁን ቀስ ብለሽ መጀመሪያ ሰው እንደሚጠብቅ ሰው ትቆሚና ቀስ ብለሽ እጅሽን ወደኋላ ምናምን አድርገሽ ሁለቱን ሶስቱን ብርቱካን ፍስ አድርገሽ ለጥ ብለሽ ትሮጫለሽ። እና ጮራ ሆቴል ይባላል እንትኑ። ቆምኩኝና ደብተሬ ምናምን በቃ already ለስዋ ቦርሳዬን አስይዣለሁኝ። በቃ ready ለመስረቅ ምናምን እንደዚህ ወደ ላይ ሱሪያችን የዩኒፎርማችን ምናምን ለመሮጥ እንዲያመችን በቃ ready ምናምን ሆነ። ልክ ሰው እንደሚጠብቅ ሰው አንድ ጊዜ ወደ ቀኝ፣ አንድ ጊዜ ወደ ግራ፣ አንድ ጊዜ ወደ ኋላ፣ አንድ ጊዜ ወደፊት ምናምን እያልኩኝ አሰማምጣለሁ ማለት ነው። ኪሎ ምናምን የሚመዝነው ልጅ እና በጣም ከማዝነው ነገር ለካ አንዱ ሁለቱ ሲነሳ ይናዳል እንዳለ እኔ ይሄንን አላወቅኩም። እና ስናፏጭልሽ ከርቀት ላይ ነበረ። ልክ ስናፎጭ ዞር ብለሽ እፍስ ማድረግ ብቻ ነው አለኝ። እና ልክ ሰዎች ዞር አልኩኝና በእጄ እንደዚህ አድርገዋለሁ እንዳለ ለካ ተሯሯጠ መንገድ ላይ ብትንትን። እና ደግሞ እኮ ሊሰበስብ ነው እናቴ ኪሎ እንትን የሚል ወላሂ እስከ ሰፈሬ ድረስ እንኳን አንድ ብርቱካን እንኳን አልያዝኩም። የምራቄን እስከ ተፋ ድረስ እስከ ሰፈሬ ነው ትን እስኪለኝ አስሮጠኝ ልጁ። በጣም አረሳም ይሄን አጋጣሚ በራስ።
እሺ።
ለረጅም ጊዜ ማለፍ አልችልም ነበረ።
እሺ፣ እናመሰግናለን ሙትዬ። ውድ ቤተሰቦች፣ እንግዲህ በአዲስ ማንነት አማካኝነት የሚዘጋጅልን የመዝናኛ ፕሮግራማችን ላይ እንገኛለን።
እናንተም እጅግ እናመሰግናለን።
ይህም ሮቡ ምሽት ከምሽቱ 4 ሰዓት እስከ 6 ሰዓት በኢትዮጵያ ሰዓት አቆጣጠር ነው ወደ እናንተ እየደረሰ ያለው። ባልነው መሰረት እንግዲህ የመጀመሪያውን ምዕራፍ አጠናቀን ሁለተኛው ምዕራፍ ላይ ገብተናል። ስለዚህ ሌሎች ነገሮችን ለእናንተ ልናቀርብ ያሰብናቸው ነበሩ። እነሱ እንደተከደኑ ይብሰሉና እንግዲህ እንዲህ እንዲህ እያልን የማያልቀውን የልጅነታችንን ትዝታ እዚህ ላይ ልንገታ ተገደድን።
እስቲ አሁን ደግሞ አዝናኝ አስቂኝ አይረሴ ወደ ነበረው የአፍላነት ጊዜ እንግባ።
እኛ ዘጠናዎቹ እንደ ዛሬ የ feature ፊልም ሳይቆጣጠር በነ ቫንዳም፣ ጋሪ ዳንኤል፣ ጄትሊ፣ ጄኪ ቻን እና በነ ራምቦ action ፊልሞች የተደመምን፣ ቆመን ያጨበጨብን፣
በህንድ ፊልም ታሪኮች የፍቅር ሀሁን የተማርን፣ በፍቅራቸው አብደን የነ ሳልማንን የነ ሻሩክን ፎቶ በደብተራችን ውስጥ ያኖርን፣
Autograph እየተለዋወጥን ያስፈረምን፣ የፍቅር ደብዳቤ የጻፍን፣
በቢጎዲን ፀጉራችንን የጠቀለልን፣ ሲኒ ላይ በሻማ ጭስ ኩል ሰርተን የተኳልን፣ የአሊሻ ኪስን ሹሩባ የተሰራን፣
ፓንክ፣ ቱፓክ ቁርጥ ፀጉራችንን የተቆረጥን፣ ካተርፒለር እና ቲምበርላንድ ግሪንላንድ አድርገን ሰፋፊ ቲሸርት ለብሰን ወክማን በትልቅ headphone ሙዚቃ እየሰማን ነጠር ነጠር እያለን የሄድን፣
ክረምት ክረምት ትልቅ ቴፕ ይዘን ብሔረ ጽጌ፣ አንበሳ ግቢ፣ ባቦጋያ፣ ሶደሬና ላንጋኖ trip የሄድን እኛ ዘጠናዎቹ ብቻ ነን።
ስብሐት ገብረ እግዚአብሔር፣ አዳም ረታ፣ ማሞ ውድነህ፣ በእውቀቱ ስዩም፣ ሲድኒ ሺልደን፣ ሊዮ ቶልስታይ፣ ዳንኤል ስቲል መጽሐፍ ያነበብን፣
የነቀዘች ህይወት፣ ጉዲፈቻ፣ ቀዝቃዛ ወላፈን ፊልሞችን ሲኒማ ቤት ገብተን ያየን፣ ብርቅርቅታ፣ ፍቅር እስከ መቃብር፣ ምንዱባን ትረካ እሁድ እሁድ ማታ ያዳመጥን እኛ ዘጠናዎቹ ነን።
መሐሙድ ጋር chick የቀጠርን፣ ብርኖስ አይስክሪም የበላን፣ girlfriend ኣችንን በጩጬ ያስጠራን፣
ብዙ ስልክ ቁጥር የሸመደድን፣ ስልክ የተቆለፈብን፣ በፀጉር ማስያዣ ተደብቀን ከፍተን ጠቅ ጠቅ አድርገን የደወልን፣
በናሽናል tape recorder ሙዚቃ የሰማን፣ በቴፕ ካሴት አዲስ አልበም የገዛን፣
ካሴት ደምስሰን የእንግሊዘኛ ዘፈን የቀዳን፣ በእስክሪብቶ ካሴት ያጠነጠንን፣ በጥፍር ቀለም የተጣበቀ ካሴትን ያጣበቅን ተበጠሰ።
የብዕር ስም የነበረን፣ ከብዕር ጓደኛ ጋር የተጻጻፍን፣ በደብዳቤ የሀገራችንን ክልል ከተሞች በምናብ ያሳየን።
የአፍሪካና የዓለም ዋንጫን በጉጉት ስንጠብቅ ያደግን፣ ከ6 ወር በፊት ፕሮግራም ገዝተን ተንትነን ግምት ያስቀመጥን እኛ ዘጠናዎቹ የመጨረሻ ትውልድ ነን።
እንግዲህ ውድ አድማጮቻችን፣ የእኛን ትውልድና የአፍሪካን ዋንጫ ለየት የሚያደርገው ነገር ምንድን ነው? የእኛ ዘጠናዎቹ ትውልድ ላይ የአፍሪካ ዋንጫን እንመለከታለን እንጂ ሀገራችን ኢትዮጵያ ለአፍሪካ ዋንጫ ስትካፈል አይተን አናውቅም። በዚህኛው ትውልድ ላይ ግን የተለየው ነገር ምንድን ነው? ኢትዮጵያ ከአንዴም ሁለቴ የአፍሪካ ዋንጫ ተካፍላ ታውቃለች። እንግዲህ በዘመን ልዩነት መካከል ላይ እነዚህኛው ትውልዶች ጋር አብረን በዚህ ዘመን ከተወለዱ ልጆች ጋር አብረን የአፍሪካ ዋንጫ ኢትዮጵያ ተሳትፋ ስናይ እድለኛ ተብለናል። እና በነገራችን ላይ የኢትዮጵያ ብሔራዊ ቡድን ነገ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ከግብፁ ከምንም ጊዜ ተቀናቃኝ ሀገር ጋር ጨዋታውን ያደርጋል። እንድትከታተሉ ጋብዘናል። ድል ለእናት ሀገር ኢትዮጵያችን። እሺ፣ እንግዲህ አሁን ደግሞ ሁለተኛው አጋማሽ ላይ ተገኝተናል። ከሁለተኛው አጋማሽ እንደውም ወደ 25 ደቂቃዎችን ወስደናል።
የእናንተ ጨዋታና አስተያየት ደስታችሁ ፕሮግራማችንን ባቀድነው መሰረት እንዳንሄድ አድርጎናል። በዚህ ደግሞ ቅሬታ የለንም፣ እጅግ በጣም ተደስተናል። ይህም ፕሮግራም ቀጥታ እየተከታተላችሁ የምትገኙት ከአዲስ ማንነት ነው። አዲስ ማንነት ደግሞ ከሚያቀርባቸው ፕሮግራሞች መሰረት ረቡዕ ምሽት ከምሽቱ 4 ሰዓት እስከ 6 ሰዓት በኢትዮጵያ ሰዓት አቆጣጠር የመዝናኛ ፕሮግራም ነው። እሱም ለባለፈው ሳምንትና ለዛሬ በተከታታይ ቀጠሮ ተይዞለት ስናወጋ ስንከሰክሰው የነበረ የዘጠና ትውስታ ነው። በዘጠና ትውስታ የባለፈውን ሳምንት ያልተከታተላችሁ፣ አመለጠኝ የምትሉ ሰዎች ካላችሁ የዛሬውንም ጨምሮ ዋና አዘጋጃችን አዲስ በእንጦጦ ሚዲያ ዩቲዩብ ቻናል አማካኝነት በጣም በጥራት በአውዲዮ እና በቪዲዮ አቀናብሮት ይለቀዋል። ነገ ምናልባትም ከ12 ሰዓታት በኋላ ዩቲዩባችንን check ብታደርጉ የዛሬውን ፕሮግራም እና ሌሎች የተያያዙ ፕሮግራሞችን ማግኘት ይችላሉ። አሁን እንግዲህ ሮዚ ቤተኛችን ናት። እሷ ደግሞ የምታካፍለን የምታጫውተን አንዳንዴም የሚያሳቅቅ አንዳንዴም የሚያስቅ ነገር እንሰማለን። አመሰግናለሁ። ረዱ፣ ባንቺ በኩል ነገር ካለ መቀጠል ትችያለሽ።
ለጊዜው በእኔ በኩል ምንም የለም። ሮዚና ቀጥይ።
አፈናችሁኝ እኮ፣ እኔ ላይ ሲደርስ አፍላ። እግዚአብሔር ይመስገን።
ይበልሽ።
እኔ በልጅነቴ ምንም አላልኩም ማለት ነው።
ያው ቅር እንዳይልሽ ከልጅነትሽ ትንሽ ጀምሪና ወደ አፍላው ግቢ። ቅር እንዳይልሽ።
ምን ይጀመራል? በቃ ልጅነት ላይ ሁላችሁም ያላችሁት በመሰረቱ በኢትዮጵያ ቤተሰብ አስተዳደግ በልጅነት ላይ ሁሉም ጋር ተመሳሳይ ያለ ነገር ነው። እኔ በልጅነቴ በጣም ደስ ከሚለኝ ነገርና አሁን ለልጄ ሳየው የሚቆጨኝ ነገር ቢኖር እኛ የምንጫወተውን game ኦች፣ እኛ የምንጫወተውን የነበረውን ነገር በአሁን ሰዓት ላይ ልጆች እያገኙት አይደለም፣ አያገኙትም። ያ ነገር በጣም ይቆጨኛል። ይሄ እኛ እታች ቤት ላይ ቤት እያልን ጎረቤት ላይ እንደገዛ ቤት የምትሆነው ነገር፣ አስተማሪን፣ የሰፈር ሰው፣ የቤተሰብ የወላጆቻችን ጓደኞች አክስት ናቸው አጎት ናቸው ተብሎ እንደ ቤተሰብ እየፈራን ያደግንበት እነዚህን ስሜቶች የአሁን ልጆች ባለማግኘታቸው በጣም እውነት ያመኛል ሁላ፣ በጣም ያሳዝነኛል። ያ ነገር ባይቀር በጣም ጥሩ ነው። ለልጅም ለመሰረቱ ጥሩ ነው ብዬ አስባለሁ። እና ያንን ባለማግኘታቸው በጣም እኔ በልጅነቴ ምንድን ነው አንድ ነገር ቆይ፣ እኛ ቤት ብዙ ሆነን ያደግነው ከዚህ በፊትም ተናግሬያለሁ። እና ትልልቆች ይበዛሉ። ትንሽ ወደ ታች ሁለት ነን፣ I think ሁለት ነን። አዎ። እና በሶ ያበሰብሳሉ። እናቴ ስትወጣ ያው ሁሉም ስራ ነው የሚውለው እና ስትወጣ ከሰዓት ላይ እንደዚህ ምናምን ስጠብቅ እኔን በር ጠባቂ ያደርጉኛል። በመስኮት በኩል መስኮት ጋር በሶፋው ላይ እንበረከክና መስኮት ላይ ወደ ውጭ እያየሁኝ እናቴ ስትመጣ መ ነው የምለው። መ ከሆነ መታለች ነው እና መን ለማለት ነው እዛ ጋር የሚያስቀምጡኝ። ከዛ እዛ ጋር እቀመጣለሁ። ቅቤ ይሰረቃል። ስኳር እንደ ትላንትና ማታ በዋዜማው ነው የሚሰረቀው ስኳር። በዋዜማው ስኳር ተሰርቆ ተዘጋጅቷል። እዛ ሻይ ቅጠል ምናምን ሁሉም ተሰርቆ ነው የሚዘጋጀው። ለነገ ተብሎ ነው ፕሮግራም ተይዞ። ከዛ በዛሬው ላይ በሶ ነው የሚሰረቀው። ከዛ በሶ ይበሰበሳል በቅቤ ምናምን እና ከዛ ሁሉም እነሱ ሲበሉ አንድ ላይ ለእኔ፣ እኔ ትንሽ ስለሆንኩ ለእኔ የሚሰጡኝ በሲኒ ማስቀመጫ ነው። በሲኒ ማስቀመጫ በሶ ይሰጠኛል። አንድ ሲኒ ሻይ ይሰጠኛል። ጨምሩልኝ አይጨመርልኝም፣ ስጡኝ አይሰጠኝም። ያችን በልቼ ስጨርስ ልክ እናቴ ስትመጣ መጀመሪያ የማቃጥረው እኔ ነኝ። ለምን አያቴ ውሸት የተናገረ እግዚአብሔርን አያገኝም ብላ ስላለችኝ እና ሁሌም ነው እማቃጠርባቸው፣ ሁሌ ነው የሚጣሉኝ። በቃ ሁሌ ማለት ነው። እኔ ይህችን ነገር በጣም ይገርመኛል ሁል ጊዜ ሳስበው ማለት ነው። አንዳንድ እይታ ደግሞ አያቴ የምትለኝን ነገር እወደዋለሁኝ አሁን ላይ ሳስበው። እዛ አሁንም ውሸት አልወድም፣ ውሸት እጠላለሁ። ከዛ በተረፈ ግን ወደ ትምህርት ቤት ደረጃ ላይ ስንመጣ እኛ elementary ላይ እያለን ወደ ስድስተኛ ክፍል ምናምን ስንደርስ የ high school ትምህርት ቤት ተማሪዎች እየመጡ በጣም ያስቸግሩናል፣ እጅግ በጣም።
እና ሰኔ 30 ሲደርስ በቃ መከራ ነው ወደ ቤት ለመሄድ ምናምን ያለው ነገር። እና አንድ ልጅ አንድ ጓደኛችንን በጣም ይወዳትና አስገረፍኩት ዳይሬክተሩ ጋር ወስጄ ትምህርት ቤት እንደዚህ እንደዚህ እያስቸገረ ነው ብዬ፣ ዳይሬክተሩ የአባቴ ጓደኛ ስለሆነ እንዳጎቴ ነው፣ ለአጎቷ ትናገራለች ተባለ። የኔ ጓደኛ ናት እንዴት ትደፈራለች? ተናገርኩኝ፣ ተገረፈ። እንግዲህ ጥቅምት ነው ህዳር ላይ ያስገረፍኩት ልጅ ለሰኔ 30 ቀጠሮ ይዞልኛል። ሰኔ 30 ላይ ይሄ የባህር ዛፍ አርጩሜ አለ አይደለ? እሱን ሸምጥጦ እየጠበቀን ነው። እና ወተን ወተን እንደምንም ብለን በቃ ሄዷል ብለን አምልጠን ከሄድን በኋላ ግማሽ መንገድ ላይ ስደርስ ከየት እንደመጣ አላቅም። በዛ በያዘው አርጩሜ ከኋላ ቂጤን ዦጥ ሲያደርገኝ የሮጥኩት ሩጫ አይረሳኝም። ከዛ ግን እስካሁን ድረስ ማለት ነው ዱላው እስካሁን ድረስ በጣም ይዘገንነኛል። የጠቀመኝ ነገር እኔ ልብስ ሰፊ ልጅ ስለሆንኩኝ ከኋላ ቀሚሴ ሲቀደድ ተደርቦ ተለጥፎ የተሰፋበት ጨርቅ አለ። ያ የተለጣጠፈበት ጨርቅ እሱ አድኖኛል። እሱን ነው ያገኘው። ዧ ብሎ የጮኸው እሱ ነው።
ለካ ይሄ የውሸቱ ዳሌ ድሮም ነበረ ማለት ነው።
እና በቃ እሱን በእውነት እስካሁን ድረስ እና ቅርብ ጊዜ ነው እንዳውም ቅርብ ጊዜ አመት ላይ አግኝቼዋለሁ ልጁን፣ ከወለድኩኝ ምናምን በኋላ ነው ያገኘሁት። በጣም ለረጅም ጊዜ አግኝቼው አላውቅም እና በእሷ ልጅ ምክንያት ነው ልጁ ግን ከትምህርቱ የተስተጓጎለው ምናምን serious life ኡ በቃ የተበላሸው። እና ባጃጅ ላይ ነው እንዳጋጣሚ አላወቅሽኝም ምናምን ብሎኝ አላወቅኩም ብዬ ስነግረኝ ተገናኝተናል በአጋጣሚ። እና ይሄ በጣም ከባድ ትዝታ የማረሳው ነው። ወደ አፍላነት ደረጃ ላይ ስትሉ ደብዳቤ እና post card ደብዳቤዎች ያው ይጻፋል፣ እንደ ማንኛውም እንደሚጻፍልን ይጻፋል። Ring ውስጥ ይቀመጣል። እኔ ከ ring ኤ ውስጥ napkin እና ቸኮሌት አይጠፋም፣ ቋሚ ነው። እና አንድ ልጅ ሁሌ እወድሻለሁ እያለ ውስጥ ring ኤ ውስጥ ወረቀት እያስቀመጠ ቸኮላታ ይወስድብኛል። እረፍት ወጥቼ ስመለስ አጣለሁ። ማን እንደሆነ አላውቅም፣ ግን ብጣሽ ወረቀት ጽፎ ብቻ ያችን እያስቀመጠ ያችን ቸኮሌት ይወስድብኛል። አንድ ቀን ጠጠር ድንጋይ አስቀመጥኩኝና በጣም አናዶታል ለካ። እሱ ቸኮሌት መስሎት እጁን እንዳገባ ከኪሷ ውስጥ ላጥ አድርጎ ይዞ ሄዷል። ደጅ ሲደርስ ሲያየው ድንጋይ ነው። እና በጣም ነው የተጣላኝ። በቃ በጣም።
እሺ ሮዚ ቀጥይ እስከዛ።
ከዛ በተረፈ ፊልም አካፕልኮ ፊልም በሚተላለፍበት ሰዓት ላይ እንግዲህ ቁጭ ብለን እናያለን። እኛ ቁጭ ብለን የምናየው ትልልቆቹ ስለተቀመጡ ነው። ቁጭ ብለን እና አባቴ በጣም ሀርደኛ ነው፣ ይቆጣል። እና ሐሙስ ማታ ቁጭ ብለን ያንን ፊልም ስናይ ታሪኩን በጣም ብዙ ነገሩን አይተን ልክ መሳሳም ላይ ሲደርስ ይሄ ነገር እኮ ለተማሪ አይሆንም ይላል። ምንም የሚናገረን ነገር የለም። ዞር ይልና ይሄ ነገር እኮ ለተማሪ አይሆንም ሲል አንድ ሰው ብድግ ሲል ሁላችንም በሰልፍ ብድግ ብለን እንወጣለን። ግን እኮ ታሪኩን አይተነዋል። በቃ ልክ እዛች ጋር ሲደርስ ይሄ ነገር እኮ አልነገርኳችሁም እንዴ ለተማሪ አይሆንም ይላል። ተነስተን እንወጣለን። ይቺ ትዝታ አለችብኝ። በዚህ ፊልም ላይ።
እሺ ሮዚዬ
ሌላው በተረፈ ያው
ቤተሰባችን ነች፣ የኛው የስራ ባልደረባ ነች እና እናመሰግናለን። እሷን ደግሞ
እድል ለሌላ ሰው ልስጥልን።
በክብር እናሰናብታትና ቀጣይ ደግሞ አድማጭ ተመልካች ስላለን እሱን እናስገባዋለን።
ግን አንድ የሚያሳዝን ታሪኬን የሩቅዬ በጣም ይቅርታ አድርግልኝ።
ለማዳረስ
አሳቃቂና አስቂኝ ባልከው አንድ ጊዜ የማይረሳኝ I think እኔ ለሌላም ለወላጆችም ለእኛም ይጠቅመናል ብዬ የማስበው ነገር አንድ ወቅት ላይ ከሱቅ እኔ እንግዲህ ወደ ቤት የምሸኘው በጊዜ ነው።
እሺ።
ላይ ከ12 ሰዓት ተኩል ከሱቅ መውጣት አለብኝ ወደ ቤት ለመሄድ። እነሱ አምሽተው እስከ 4 ሰዓት እስከ 5 ሰዓት አምሽተው ነው የሚመጡት፣ ሁሉም ዘጋግተው። እና ቀድሜ ስለምወጣ 12 ሰዓት ላይ ስሄድ ሰፈራችን ወደ እኛ ሰፈር ወደ ጓደኛው ጋር የሚመጣ ቤተክርስቲያን ላይ የማውቀው እንዳውቀው ልጅ አገኝና ከሱ ጋር አብረን እንመጣለን። እና እየመጣ ልክ ሰፈሬ ልደርስ አንድ ማጠፊያ ሲቀረኝ የራሴ ቤተሰብ የሆነ ዘመድ ትልቅ ሰው ያየኛል። ያየኝና ልክ እኔን እንዳየኝ ዘሎ እንደዚህ ወደ ሰንሰል ውስጥ ሲገባ አየዋለሁ። እኔ አይቼዋለሁ። ከዛ በኋላ ምንም አልመሰለኝም። ከልጁ ጋር normal ወሬያችንን እያወራን ምናምን ልጁ ጓደኛው ቤት ደረሰ። ከኛ ቤት በላይ ነው የልጁ ቤት። እዛ ጋር ስንደርስ ቻው ተባባልን። እቤት ገባ። ቅዳሜ ነው ይሄ የሆነው። እሁድ ዕለት ሁሉም ማለት ሁሉም ሰምቷል፣ ያውቃል። እኔ ነኝ ጉዳዩን የማላውቀው እንደምገረፍ ምናምን በጣም በቃ process እንዳለ በጣም በቁጣ እንደምፈለግ ሁሉም ያውቃል። እና ምን በቃ እኔም ጨንቆኛል ነገሩን እስካቅ በቃ አባቴን አግኝቼው የሚለኝን እስከሚለኝ ድረስ በጣም ጨንቆኛል። ማታ ስገባ እንደዚህ ሶፋዎቹ ተነስተው table ተነስቶ ምናምን መሀል ሜዳ ተሰርቶ ነው የተጠበቀኝ። ነይ ተባልኩኝ። መጣውና አባቴ በህይወቱ እንደዚህ እኔ ገርፎኝ አያውቅም፣ ነክቶኝም አያውቅም። በዱላ ይናገረኛል ወይ ያነጋግረኛል፣ ለምንድን ነው እንደዚህ ምናምን እንጂ እኔ ዱላ ደርሶብኝ አያውቅም። እና የዛን ዕለት ግን በጣም ነው የገረፈኝ። በጣም ምን አጥፍቻለሁ? ዝም በይ ይባላለሁ፣ እገረፋለሁ። ምንድን ነው ብለው ጠይቀውኝ መልስ ስሰጥ ለምን መልስ ትሰጫለሽ ይለኛል። እና ማንም መገላገል አልቻለም። በጣም ይገርፈኛል። ከዛ ነገሩን ላስረዳ በቃ መጨረሻ ላይ ላስረዳ ስል ሀያቴ ነፍሷን ይማርና መጣችና ልጄ እባክህን መጀመሪያ እሷን ስማት አለችው። ከዛ እንደዚህ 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 ትላንትና ስትጓተቺ ምናምን ብሎ ተነገረኝ ማለት ነው። ከዛ የነገረውን ሰው ስም ነገርኩት። የነገረህ እከሌ ነው። ስመጣ እኔ አይቼዋለሁ። ግን ምን ችግር አለው? የማውቀው ልጅ ነው። አብሬው መንገድ ላይ አብሬው እየመጣው ነው፣ እያወራን የመጣ ነው። ጓደኛው ቤት ሲደርስ ገባ፣ እኔ ወደ ቤት የገባው። ምን ችግር አለው? ይሄ ችግር አለው? በጣም ነው ችግር አለው የሚለው ጥያቄ ራሱ ሌላ ግርፍ ነው ያመጣብኝ። በቃ አደግኩ ብለሽ ነው፣ ጎርምሰሻል ነው ንግግርሽ እና የምናገረው ነገር ትንሽ ይሄ ስታነብ አነጋገርህ ለየት ጠጠር ጠጠር ይላል አይደል? እንደ እነሱ እንዳሰቡኝ እንደ እድሜ ልጅ አይደለም እየተናገርኩ ያለሁት እና በጣም ነው በቃ የገረፈኝ። ከዛ ተገረፍኩ። 15 ቀን ነው ታምሜ የተኛሁት። ሰውነቴ እንዲጓጉሎ በቃ አባቴ ተጸጽቶ አልቅሶ ምን ነው በቀረብኝ እስኪልና አክስቴ አሁን በህይወት የለችም፣ ነፍሷን ገነት ያኖርልኝ። እሷ በቂቤ አሽታኝ ምናምን 15 ቀን ታምሜ ተኝቼ ነው እየተነሳሁት እልሃለሁ። እና ይሄ እንደዚህ አይነት ከባድ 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 ተጽዕኖ ነው። ከባድ ግርፍ አጋጥሞኛል።
አሳቃቂ ነው።
አሳቃቂ የሆነ እና በጣም ነው የማመሰግነው። በተረፈ ለሌሎች ቦታ ልልቀቅ። መልካም ጊዜ፣ መልካም ፕሮግራም። ፕሮግራማችሁ በጣም አሪፍ እየሄደ ነው፣ ያምራል። የሩቅዬ በርቱ፣ ረድዬ
እናመሰግናለን።
መልካም
በጣም እናመሰግናለን። እሺ ክበርልን።
እና ምንድነው መሰላችሁ እኔ የድንግልናዬን ያስረከብኩት ያው ለቃቃ ሚስቴ ነው ብያችኋለሁ። ቃቃ ስንጫወት ባልና ሚስት ለእሷን የሰጠሁት ለእሷ እና ክብር ምስጋና ይገባታል። አሁን አላቃትም፣ ማን እንደሆነች ሁሉ ረስቻታለሁ።
ባለጌ።
እና ሁለተኛው ነገር ደግሞ ምንድን ነው እንትን ነው የህንድ ፊልም እናይ ነበር ስብስብ ብለን እንደዚህ ፊልም ቤት ምናምን ነው የምናየው እና ውሳኔን የሚያስታውሰዋል የህንዱ ውሳኔ እሱን እያየን የሆነ time ላይ እኔ ነኝና በቃ መቆጣጠር አልቻልኩም፣ እንባዬን በጣም አለቀስኩኝ። ከዛ ከጎን ያለው ልጅ አያለቅስም እና አብዛኛው ያው ትንሽ እንባውን ይዘው ምናምን እና እኔ እየየ ብዬ በቃ አለቀስኩ። ከዛ ምን ሆነህ ነው አሉ። ከዛ ዘላለም የሚባል ከጎን የነበረ ልጅ ነበረ፣ እሱ ቆንጥጦኝ ነው አልኩኝ ማለት ነው። እና እንደዚህ አይነትም አለ። Material ወደ material ኡ ደግሞ ስገባ እንግዲህ ብዙ ነገር ታውቃላችሁ፣ ብዙ ተጠቅማችሁበታል። እነ ፖፑላር ሳሙና፣ እነ ግሉኮስ ብስኩት፣ እነ የተለያዩ አሉ፣ እነ ኩራዝ ምናምን በጣም ብዙ የተለያዩ material ኦች አሉ። እነሱ አሁን እኔ ጋር ቀሪ የሆኑ ቢያንስ ወደ 15 material ኦች አሉ። እነሱን አሳያችኋለሁ። አሁን አይደለም ማሳያችሁ፣ በእርግጥ በዛኛው ሳምንት አሳያችኋለሁ። አጋጣሚ ስለገባው ነው አላወቅኩትም እና እሱም በቪዲዮ አሳያችኋለሁ ብዬ ተስፋ አደርጋለሁ። ከዛ ውጪ ወደ ምግብ ስንመጣ ደግሞ ወደ 90ዎቹ ምግብ ስንመጣ ዋንዛ በልቶ የሚያውቅ አለ? እስኪ እጁን ያውጣ። ዋንዛ እነሱ
እኔ
አዎ።
እና ይሄ ወዲ ወይም ደግሞ
ደብተር ሁሉ አጣብቀንበታል።
ቁልቋል እየተባለ የሚጠራው አለ አይደል? እሱን በልቶ የሚያውቅ አለ ወይ? ወዲ እሾህ ያለው እነሱ እንግዲህ ብቻ በጣም ብዙ አሉ። በምግብ በኩል ስንሄድ ምናምን እና ምንድነው ዋንዛ እሱን እንግዲህ ተመራመ ብቻ ብዙ የ90 እንትኖች አሉ እና ይህንን ለማስታወስ ነው እና ወደኋላ በጣም መልሳችሁኛል እና thank you በዚህ አጋጣሚ አመሰግናለሁ። ለሌላ ሰው እድል ልስጥ።
እሺ ዘማን እንግዲህ አክብረህን የራስህን ትውስታ ልትነግረን ስለመጣ እናመሰግናለን። ቀጣይ እንግዳችን እንግዲህ ሜሪ አዳነ ነች። ሜሪዬ ወደ ላይ ውጪ።
ደህና ቆያችሁ። እንዴት አመሻችሁ?
እንኳን ደህና መጣሽ።
ሁላችሁም ከላይ እስከታች። በጣም ፕሮግራሙ ደስ ይላል። የሩቅዬ ስለጋበዝከኝ አመሰግናለሁ። አንቺንም በጣም አመሰግናለሁ። ወደኋላ ነው የመለሳችሁኝ እና በጣም ደስ ብሎኛል።
በጣም እናመሰግናለን።
አንድ በጣም እማረሳው ማለት ነው ለሁላችሁም ላካፍላችሁ የምፈልገው elementary ተማሪ እያለሁ ያጋጠመኝ ነገር ነበርና የእህቴን ስልክ አልነበረኝም እኔ እና ልጅ ስለነበርኩ በዛ time ላይ አይፈቀድልም አይሰጥም እና ስልክ ብርቅ ነበር እና የ sister ን ስልክ ደብቄ ይዤ ሄድኩኝ ወደ ትምህርት ቤት እና ትምህርት ቤት ላይ ያ ስልክ ተሰረቀ፣ ሰረቁኝ ተማሪዎች እና በቃ ምን ማድረግ አለብኝ ብዬ አሰብኩና ወደ ሀና ማርያም አጎቴ አለ እና እዛ ሄድኩኝ። ሱቅ አለው እና አጎቴ በቃ ስልኬ ጠፋና በቃ እኔ ልጠፋ ነው አልኩት። ኧረ አሁን እየጠፋሽ ነው እኔ ጋር የመጣሽው አለኝ። አሁን ልጠፋ ነው እና በቃ ብር ሰጠኝና በቃ እኔ ገዛለሁ ስልኩን፣ አሁን ቀጥ ብለሽ እናትሽ ታስባለች ወደ ቤት ሂጂ አለኝ። እሺ አልኩና ብሩን ተቀብዬ እሱን በመንገድ ስልክ ደወልኩ ወደ ቤት እኛ ቤት። ከዛ sister አነሳች። Hello ስትል hello እኔ ነኝ እና ምንድን ነው ስትለኝ አይ ልጠፋ ነው እንዳትፈልጉኝ አልኳት።
ተናግሮ መጥፋት ማለት ነው።
እየተላከ ይህ ስልኩን አጠፋፍ ነው። እሺ
ከዛ ልጠፋ ነው እንዳትፈልጉኝ ብዬ ሱፐር ማርኬት አጎቴ በሰጠኝ ብር ያልገዛሁት ነገር የለም። ገዝቼ በቃ የዩኒፎርም ጃኬቴን ወገቤ ላይ አስሬ በቃ በዛ በዛ ከትቼ እየበላው መንገድ ላይ የጎረቤት ሰው አልቀረም ብታይ ማለት ነው። ወደ ሰፈር እየመጣ ሲመጡ እኔ እየበላው ነው። ማዘር በቃ በሰው ተከባ ወገቧን አስራ ወይኔ ልጄ ጠፋች ምናምን ትላለች። እኔ ብስኩቴን እየበላው ሰፈር ተገናኘን ማለት ነው። እና ይህን አጋጣሚ መቼም አልረሳውም። እጠፋለሁ ብሎ የጠፋ የለም እያሉ በጣም እስከ ዛሬ ድረስ ያስታውሱታል።
ልጠፋ ነው ተብሎ።
አስቡ፣ በተሰጠው ብር ደውሎ ልጠፋ ነው። ከዛ በኋላ ደግሞ የሚጠፋ ሰው አስቡ፣ ሊጠፋ መሆኑ ታውቆት የሀገር ነገር ሰብስቦ ሲበላ እና እሺ፣ በጣም ጥሩ ሜሪ።
እና ሌላው ደግሞ
እስኪ እሺ
የሆነ time ላይ ደግሞ ከሆነ ልጅ ፍቅር ያዘኝ፣ የአይን ፍቅር እና በቃ ከሱ ጋር መጫወት ደስ ይለኛል፣ ከሱ ጋር መዝናናት ደስ ይለኛል።
እሺ
Just በቃ ግን ልጆች ነበርን፣ ግን በቃ ዝም ብዬ ወደው ነበር እና እኛ ግቢ ጓደኛ ያለች እና ጓደኛዬ ስትመጣ እኔና የኔና የሱ ትምህርት ቤት ይለያያል፣ ሰፈር ነው የምንገናኘው እና እኔና እሱና ደግሞ ጓደኛዬ ደግሞ አንድ ትምህርት ቤት ነው የሚማሩት እና በጣም በቃ በሳጭ ነበር ከእሷ ጋር አብረው ሳያቸው በር ላይ ሁላ ሲቆሙ በጣም እናደድ ነበር። እዛ በቃ ለምን ደብዳቤ አልጽፍለትም ብዬ አሰብኩና ደብዳቤ ጻፍኩኝ።
ጽፌ ብሰጠው እኮ ጥሩ ነው። እቤት በቃ ሲመጣ ሰጠዋለሁ ብዬ እቤት ደበኩት። ማን ቢያገኘው ጥሩ ነው? እህቶቼ። እና የዛን ዕለት ማታ የተመታሁት ምት መቼም አልረሳውም። አንቺ ለዚህ በቅተሽ ነው። እና በቃ ልጅነት በጣም ወጣትነት ደስ የሚል ጊዜ ነው። ያው ይህ ሁሉ አስወጣችሁኝ ማለት ነው። አወራሁት።
በነገራችን ላይ እስካሁን ድረስ የገባም ሰው እኔም የሰጠነው አስተያየት ላይ የሚገርማችሁ ነገር ምንድን ነው? ሁላችንም ተቀጥተን እንዳደግን ነው። የዚህ ዘመን ወጣት ይቀጣ ቢባል አስቡ የሚመልስላችሁን መልስና እኔም ተመትቼ ነበር፣ ሜሪም ተመታ ነበረ፣ ሮዚም ተመታ ነበረ። በረዱም ደርሶሻል ዱላ።
እንዴ ካልጋ ጋር ታስሬ ነው እኔም የተገረፍኩት። ጭራሽ የምር ምን እንደሆነ ታውቃለህ?
እኔ ከዛ ጋር ካልጋ ጋር አስቡት።
የሩቅዬ
እሺ
ማዘር የሆነ ጊዜ ላይ የውጭ ዜጎች ቤት ትሰራ ነበርና እንደዚህ ሀገራቸው ሲሄዱ እዛው ማደር ነበረባት ማለት ነው። እና መንገድ ለመንገድ እግሯ ላይ ተጠምጥሜ ኡኡ ካልሄድኩኝ አብሬሽ ወይ ደግሞ አትሄጂም እና ጩኸቴ ሁላ እስካሁን በቃ አለ አይምሮዬ ላይ ተቀርጾና በጣም ተናዳብኝ እቤት አስገብታ ታላቅ ወንድሜ ነበርና ከአልጋ ጋር እግሬን አስራው ከአልጋ ጋር እንዴት እንደገረፈችኝ ማለት ነው። አሁን ከዛም በኋላ ሁለተኛ ልሂድ የሚባል አሁን ሁላ አልልም፣ አብሬሽ ልሂድ አልልም። አሁን ሁላ እፈራታለሁ። የዛን ጊዜ ዱላ
ጭራሽ።
እና እውነት አሁንም ድረስ የሆነ ቦታ ለመሄድ ራሱ በእሷ ፈቃደኝነት ምቾት አይሰማኝም። በቃ ያ ነገር አይምሮዬ ላይ ስላለ ማለት በጣም መለየትን ስለማልፈልግ ከእሷ ቅርቤ እንደ ጓደኛም እንደ እናትም ስለነበረች በጣም ከባድ ጊዜ ነበር የዛን ጊዜ። በቃ አልኩ ቀላል ተገረፍኩት እንዴ ሰው ካልጋ ጋር ይታሰራል እንደ ድመት ብላለች ባለፈው ሳምንት አንድ ልጅና አስታውሳኝ ነበረ። እና በጣም የዱላ ተጽዕኖ አለብን። ግን ደስ የሚለው ቂም አንይዝም።
በጣም
ሲቀጥል ደግሞ መቀጣታችን ጥሩ ደረጃ አድርሶናል ብዬ ነው የማስበው። ቤተሰብ ብቻ ወላጅ ብቻ ሳይሆን ጎረቤት እየቀጣን ስላደግን እኛ ዘጠናዎቹ ማለት ነው።
እንዴ የጎረቤቶቻችን ተገርፈን ስናመልጥ አይደል እንዴ የት አባህ ሂድ እየተባሉ ይጨምሩልናል።
ሰላምና ጤና ክብርና ምስጋና እንዲሁም ብልጽግና ለምመኝላችሁ ለዚህ ለአዲስ ማንነት ቤተሰብ ለሆናችሁ በሙሉ ልባዊ ምስጋና ሰላምታዬን እያቀረብኩኝ ሰዓት በመርፈዱ ይቅርታ እንጠይቃለን። እንግዲህ እኔ ምንም አዲስ ነገር የለኝም። ገብተሽ አፎፋ ንፊ እየተባልኩ ነው። ሰሞኑን በቲክታክ ላይ ኮንዶም ታጥቦ የተሰቀለ ኮንዶም ያየ በሙሉ የቲክቶክ ጓደኞች በሙሉ ነው share ያደረጉልኝ። ንብረትሽን ሰብስቢ፣ ንብረትሽን ሰብስቢ እየተባልኩኝና ያው ተቸግሬያለሁ። በከተማው ነው።
እስኪ አንዳንዶች ያመለጣቸው አለ፣ ሙሉ ጨዋታ ያመለጣቸው አለ ስለ መከላከያውና ስለዚህ ሁለቱንም አንቺ አጫውቺ፣ እኛ ዝም እንላለን።
እሺ ከዛሬ ስታወሩት ደግሞ ያስታወስኩት ምንድን ነው፣ አበባ በጣም አበባ ወዳለሁ። ጠዋት ያየሁትን ማታ ሂጄ እሰርቃለሁ። በጣም ሌባ ነኝ፣ የአበባ ሌባ ነኝ በጣም ሲበዛ። ሲቀጥል ደግሞ ዱላ በስማም፣ እናቴ በልጅነቷን የወለደችኝ ወጣት ናት። አሳዳኝ ደሜን ካላየች አታቆምም ነበር። የእውነት በጣም ነው የተረግጬ ነው ያደግኩትና እህትና ወንድሞቼ አኩራፊ ናቸውና ሳይመታ ያደገ ድሮስ ብላ በእነሱ ታማርራለች። እኔን ረግታ ስላደገች የአበባ ሌባ አዎ ነኝ። እሺ እንግዲህ ካለፈው ሳምንታችን እውነት በጣም ሌባ ነኝ።
አሁን
Still ነው አበባ በጣም ወዳለሁ። አበባ ሳይ እዚህ ሀገር ሆኜ እሰርቃለሁ፣ ብታምኑም ባታምኑ ማርያምን። እንግዲህ አድጎብኛል ሌብነት።
ጥሩዬ የአበባስ ሌባ ሲሉ አንድ ነገር ቃል ናት እና ትዝ ይላችሁ ከሆነ ምን ትባለው ነበረ?
ወይ ወይ
እግር ላይ አበባ ዝቅ ብላችሁ ስታዩ የአቮካዶ ሌባ፣ የእንትን ሌባ፣
የመርካቶ ሌባ ነው
ሰማይ ላይ ጋቢ የኔ ግራ ጣቢ። ያ እንደዚህ ድሮ እንጫወት ነበረ። ጥሩሻ ጉድ፣ የጥሩሻ ጉድ አያልቅም።
የጥሩሻ ጉዳይ።
እሺ በሉ አሁን ስሙ።
እሺ፣ ከባለፈው ሳምንት ልቀጥለው፣ ያንኑ ይደገምላችሁ።
No፣ አዎ፣ ያ ነው የሚደገመው።
አዎ፣ ይደገምልን።
እሺ፣ እንግዲህ እኔ ልጅ እያለሁ ጣፋጭ ነገር በጣም እወዳለሁ፣ በጣም ከምነግራችሁ በላይ። እና ስኳር እንጀራ አይኑ ሙሉ ካልሞላ ሰርቄ እንዲህ ድምድም አድርጌ ጠቅልዬ ከርሸም ከርሸም እያደረኩ ነው የምበላው። እና ናና ከረሜላ 5 ሳንቲም ነበረች። ያችን ከረሜላ መግዣ ሳንቲም አጥቼ እናቴ መድኃኒት፣ የወሊድ መከላከያ መድኃኒት ትጠቀማለች እና ትራስ ስር ነው የምታስቀምጠው፣ ከስር ፍራሽ ስር ምናምን። እና አያለሁ ሁል ጊዜ። አንድ ቀን ስቀምሳት ጣፈጠችኝ እና እየሰረቅኩኝ ያችን ኪኒን እንደ ናና ከረሜላ መጣት ነበር። እየሰረቅኩ እንደ ናና ከረሜላ መጣት ነበር። እና እናቴ በዛ አጋጣሚ ምኑንም ሳታውቀው ወንድሜን አረገዘች። እና ጣፋጭ ነገር እንግዲህ ሰርቅ፣ ይሄ የእጅ አመል በጣም አለብኝ ማለት ነው። አያችሁ፣ ደገመ። አዎ ተደገመ። ይሄም ተደገመ። እንደ አደም ቀልድ ይሄም ተደገመ። ወይ ጉድ! አዎ እንደዚህ ነው። እውነት ልጅነት ምንም ማስተዋል የጎደለበት ነው እና ጥሩ የቤተሰብ መምሪያ። Okay፣ ሁለተኛውን ልቀጥልና ሰዓታችሁን አልያዝባችሁ ልውጣ። ሁለተኛው ያው ልጅ እያለን እኛ አመት ባላችን የሚደምቀው ህፃናቶች ለብሰው በቃ ሰፈሩ ሞልተው አዳዲስ ለብሰው አፎፋ፣ እኛ ጋር አፎፋ ነው የምንለው። Okay፣ ፊኛ ሲነፉ ነው እንግዲህ ሙሉ ሰፈር ፊኛ ነው የሚነፉት ልጆች በሙሉ። እና እኔ 10 ሳንቲም ነው ያለኝ፣ ፊኛ የሚገዛው ደግሞ 25 ሳንቲም ነው። እኔ በ10 ሳንቲም ሄጄ ባለሱቁን ስጠኝ ስለው በጣም እያለቀስኩ አስቸግሬዋለሁኝ ይመስለኛል። እና ኮንዶሙን ሰጠኝ። 15 ሳንቲም ሞልቶ ፊኛ ከሚሰጠኝ ኮንዶም ሰጠኝ። እኔ ምንም አላውቅም። ያንን ኮንዶም ስነፋ እጄ ከንፈሬ ሁሉ እንትን ነው፣ እንትን ብቻ ነው፣ ምንድነው ቅባቱ እንዳለ አፌ ላይ እጄ ላይ። ስነፋ ስነፋ ትልቅ ይሆናል ፊኛው። በቃ ትልቅ እየሆነ ሲሄድ የሰፈር ልጆች እነዛ በሙሉ ተሰብስበው ጥሩ ወርቅ ኤድስ ያዛት፣ ጥሩ ወርቅ ኤድስ ያዛት እያጨበጨቡልኝ ማለት ነው። እና ያን ዘመን መቼም አልረሳውም። መቼም አመት በዓል ሙሉ ቀን ነው ሳለቅስ የዋልኩት።
ከአባባሏ እኮ ስነፋ።
አዎ እንደዛ አሳልፌያለሁ እንግዲህ ልጅነቴን እኔ።
እሺ።
አባቴ አምላክ ይንፋሽ ነይ ውረጃ ልጅ።
እውነት እናመሰግናለን። ድምቀታችን ናት ጥሩዬ። እኛ በሁሉም ፕሮግራማችን ላይ እንዳንጋብዛት የሚያደርገን ምንድን ነው? በጣም ብዙ ወዳጆች ስላሏት የእሷን ቤት ይናፍቃሉ። የእሷ ቤት ሳይከፈት አያመሽም። ለዛም ብዙ ጀማዎቿ እንዳይበታተኑ በማለት ነው እኔ በፍራቻ ሁሌ እዚህ እንድትመጣ ማላረጋት። ግን አንዳንዴ እንደዚህ መዝናኛ ፕሮግራሞች ላይ እየጠራናት የልጅነት ያሳለፈቻቸውን በዚህ በስደት ዓለም ላይም ያከናወነቻቸውን ነገሮች ታካፍለናለች። ዛሬም ጥሪያችንን አክብራ ስለመጣች ጊዜዋን መስዋዕት አድርጋ ጥሩዬ እጅግ በጣም እናመሰግናለን።